ሰላም ለእናንተ ይሁን። እንግዲህ በድጋሚ በዚህ በክፍል 5 ወደ እናንተ የእግዚአብሔርን ቃል ይዤ ቀርቤያለሁኝ። ባለፈው ጊዜ ስንነጋገር እንዳየነው በተለይ በክፍል 4 ላይ አንድ ነገር ጀምሬላችሁ ነበር። የእግዚአብሔር መንፈስ በሕይወታችሁ ላይ እንዲሰራ ሊያስችል የሚችል አውድ ወይ ደግሞ presence ኡ ያለመከልከል በጸሎት ሕይወታችሁ ላይ፣ በተለያየ አይነት እንቅስቃሴያችሁ ላይ ህልውናውን acknowledge አድርጋችሁ በሕይወታችሁ እንዲገለጥ ሊያደርጉ የሚችሉ መርሆችን እያወራን ነበር የነበረው። እና በክፍል 4 ላይ በተለይ ሐዋርያው ማልዶናልዶ በዚህ ኢትዮጵያ ምድር በመጣ ጊዜ ካስተማራቸው ትምህርቶች በጣም touch ያደረገኝ ብዬ የነገርኳቸው ነገር ነበረ። እና እነዚህ ነገሮች በተለይ ስለ እግዚአብሔር ክብር በሚያስተምርበት ጊዜ የእግዚአብሔር ክብር ወይ ደግሞ የእግዚአብሔር ህልውና በአንድ ጉባኤ ላይ መገለጥ በሚገባው ልክ እንዲገለጥ ስለሚያስፈልጉ መንፈሳዊ መርሆችን ይናገር ነበረ። እና በእነዚህ አይነት ንግግሮች ውስጥ ባለፈው ክፍል 4 ላይ ስናገር ሰምታችኋል። ለምሳሌ የጸጋ ስጦታው፣ የእግዚአብሔር መንፈስ የሰጠው የጸጋ ስጦታ፣ የትኛውም አይነት የጸጋ ስጦታ demonstrate እንዲያደርጉ የሚያስችሉ መንፈሳዊ መርሆች ሊኖሩ ይችላሉ። እዚህ ባለፈው ስንነጋገር ምን አለን? ጸጋው አለን። ጸጋው የተቀባዩን ወይ ደግሞ በስጦታ የሚያገለግለውን ሰው ብቃት፣ አቅም፣ ቅድስና የተለየ አይነት ነገር ሳይሆን የሚያሳየው የሰጪውን ምርጫ፣ የሰጪውን ፈቃደኝነትና በዛ ሰው እንደወደደ ሊገለጥ የወደደበትንና ምርጫውን ነው ምን የምናደርገው የምናየው። እንግዲህ እዛ ክፍል ላይ የምታዩት ነገር ሊኖር ይችላል። እዛ ክፍል ላይ ታያላችሁ። ጸጋ ደግሞ የሚሰራባቸው መንፈሳዊ መርሆች ምንድናቸው የሚሉ አንዳንድ ነገሮችን በወፍ በረር ለመንካት ሞክረናል። በመቀጠል የተናገረው ነገር ምንድን ነው? ስለ principle of faith ተናገረ። ስለ እምነት መርህ ተናገረ እና የእምነት መርህን በትክክል understand ያደረገ ወይ ደግሞ በትክክል የእምነት መርህን understand አድርገው በጉባኤያቸው ላይ ያንን እውነት እንደሚገባ ያስተማሩና በዛ እውነት የተቃኙ ማህበረ ምዕመናን ወይ ደግሞ አማኞች ያሉበት ቦታና ስፍራ ላይ ምን ይገለጣል ብያልኳችሁ፣ testimony ዎች፣ የእግዚአብሔር ጣት ያለምንም መከልከል በሰዎች ሕይወት ውስጥ ምን ሊያደርግ ይችላል? ሊገለጥ ይችላል። እንደነገርኳችሁ በተለይ ደግሞ በክርስቶስ ኢየሱስ አምነን ለዳንን ለኛ ይሄ የአዲሱን ኪዳን እውነት በምንማርበት በምንረዳበት ጊዜ በክርስቶስ ኢየሱስ ማን መሆናችንን ማወቃችን፣ በክርስቶስ ኢየሱስ ምን እንደተደረገልን፣ ምን እንደተሰጠን መረዳታችንን፣ በክርስቶስ ኢየሱስ በአብ ቀኝ መቀመጣችን፣ ይሄንን እውነት፣ በክርስቶስ ኢየሱስ የተሰጠንን ስልጣን ማወቅና መረዳታችን የእግዚአብሔር ቃል ከዚህ እውነት አንጻር፣ ከ identity አንጻር በክርስቶስ ኢየሱስ በሞቱና በትንሣኤው ተሰርተው ያለቁ እውነቶችን ከመማር አንጻር እነዚህ እውነቶች በውስጣችን የሚወልዱት የእምነት ኃይል አለ። ስለዚህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ በዛ ጉባኤ ውስጥ የሚነገሩ እውነቶች ስለ identity ሊሆን ይችላል፣ ስለ ፈውስ ሊሆን ይችላል፣ ስለ አሸናፊነት ሊሆን ይችላል፣ ስለተለያዩ አይነት የእውነት አይነቶች፣ diverse kinds of truth፣ የእውነቶችን መልክ እና dimension ኖች ሊነገሩ ይችላል። ያ ጉባኤ በትክክል ያንን እውነት ተረድቶና እንደሚገባው ደግሞ ከራሱ ጋር አዋህዶ ያንን የእውነት ቃል በአግባቡ በሕይወቱ የሚገልጥ ከሆነ በእርግጥ የአሸናፊነት ሕይወት በሕይወቱ ይገለጣል። ለዚህ ነው መጽሐፍ ቅዱስ ሲናገር ጻድቅ ለወዳጁ መንገድን ያሳየዋል አለ። እግዚአብሔር መንገድን ነው የሚያሳየው። ለሙሴ መንገዱን፣ ለእስራኤል ሕዝብ ደግሞ አደራረጉን አሳየ ነው የሚለው። እግዚአብሔር መንገድ ነው የሚያሳያችሁ፣ principle ነው የሚያሳያችሁ። Principle unchangeable ነው፣ የማይለወጥ ነው። Anywhere, any place, anyone apply ካደረገው በዛ principle ውስጥ apply የተደረገው የዛ መርህ ውጤት በዛ ሰው ህይወት ውስጥ ምን ያደርጋል? ይገለጣል። ይሄ principle ነው፣ መርህ ነው። ስለዚህ ይሄ መርህ ለተለያዩ አይነት እውነቶች ምን ሊያደርግ ይችላል? ሊሰራ ይችላል። ለዚህ ነው መጽሐፍ ሲናገር ምን አለ? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አለ። ሮሜ ምዕራፍ 10 ቁጥር 17 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ሁሉ ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል አለ። ዕብራውያን ምዕራፍ 11 ቁጥር 6 ላይ እኛ አለ በእምነት እንጂ በማየት አንመላለስም አለ። We walk by faith, not by sight አለ፣ or not by sensory perception አለ። እኛ በእምነት እንጂ በማየት አንመላለስም አለ።
ስለዚህ ምን ማለት ነው ብለን ስንል በእግዚአብሔር kingdom ውስጥ እምነት ምንድን ነው ብለን ስንል እምነት መንፈስ ዓለምን የምንመለከትበት መንፈሳዊ መስኮት ነው። ስለዚህ መንፈስ ዓለምን እናያለን። በእግዚአብሔር ቃል አማካኝነት ምን እናደርጋለን? እናያለን። አቤቱ በብርሃንህ ብርሃንን እናያለን እንዳለ የእግዚአብሔር ቃል ብርሃን ሲመጣ ብርሃኑ ምን ያደርገናል? ያሳየናል። ለዚህ ነው ዳዊት ሲናገር ምን አለ? ሕግህ ለእግሬ መብራት ነው፣ ለመንገዴም ደግሞ ብርሃን ነው አለ። ሕግ ለእግሬ መብራት ነው። ያ ማለት ነው በዛን ዘመንና በዛን ወቅት ላይ ምን ያደርጉ ነበረ? ጨለማ በሆነ time ላይ እግራቸው ላይ የሚያስገቡት እንደ ፋኖስ አይነት ወይ ደግሞ ለመንገዳቸው ብርሃን የሚሰጥ አይነት ነገር ያደርጉና መንገዳቸውን በሄዱበት ቦታ ሁሉ እርምጃቸው እንዳይሰናከል፣ እንቅፋት እንዳይመታቸው ያ ብርሃን ምን ያደርጋቸዋል? ለመንገዳቸው ብርሃን ይሰጣል። ለዚህ ነው ያንን እውነት አመጣና ዳዊት ምን አለ? ሕግ ለእግሬ መብራት ነው፣ ለመንገዴም ደግሞ ምንድን ነው አለ? ብርሃን ነው አለ። ስለዚህ የእግዚአብሔር ቃል ምንድን ነው? ብርሃን ነው። ለዚህ ነው የቃል ፍቺ ያበራል፣ ሕፃናትን ደግሞ አስተዋዮች ያደርጋቸዋል። ስለዚህ አስተዋዮች እንድንሆን የሚያደርገን ምንድን ነው ብለን ስንል የእግዚአብሔር የቃሉ ፍቺ ማብራት ነው። የእንግሊዝኛው ምን ይለዋል? The entrance of thy word gives understanding for simple። የቃልህ መግባት፣ የቃልህ መግባት ማለት ምን ማለት ነው ብለን ስንል በ information level አይደለም፣ በመረጃ level አይደለም፣ በ revelation level የዛ ቃል ብርሃን ከውስጠኛው ማንነታችን ጋር ከአዲሱ ሰው ጋር touch በሚያደርግበት፣ contact በሚያደርግበት ጊዜ ያ ቃል በህይወታችን ላይ መስራት የሚገባውን ተአምራት እንዲያደርግና እንዲሰራ የሚያስችልን አውድ create ይደረጋል። ለዚህ ነው እግዚአብሔር ምን አለው ኢያሱን? የዚህ ሕግ መጽሐፍ ከአፍህ አይለይ፣ የተጻፈበትን ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው አሰላስለው። የዛን ጊዜ አለ መንገድህ ይቀናልሃል ይከናወንልሃልም አለ። ስለዚህ ምን አድርግ አለ? Meditate upon these things። ቃሌን ምን አድርግ አለ? Meditate አድርግ። ቃሌን ምን በል? Meditate አድርግ። ከአፍህ አይለይ፣ ከአፍህ አይለይ። ተናገረው፣ breathe አድርገው፣ roar አድርገው፣ አውጀው፣ ተናገረው፣ meditate አድርገው። አንድ የእግዚአብሔር ሰው ሲናገሩ ምን አሉ? Meditation ማለት አሉ፣ meditation ማለት ነው በድምፅ እንደማሰብ፣ speaking the word of God፣ ልክ የተባለውን ያንን ቃል መናገር፣ ያንን ቃል the same thing ያንን ቃል መናገር፣ ያንን ቃል meditate ማድረግ ያንን እንደሚል ያሳያል። በሌላ ጊዜ እመጣለሁ ስለ meditation ስናገር ወይ ደግሞ በዛ ሀሳብ ላይ ሳስተምር ማለት ነው። እንግዲህ ልክ እንደዚህ ብዬ እንዳልኳችሁ እንደነዚህ አይነት ጉባኤ ከእግዚአብሔር ተአምራት ለመቀበል ለነሱ በጣም ቀላል ይሆንላቸዋል። በጣም ቀላል ይሆንላቸዋል። Everybody testimony ይኖረዋል። Testimony ወይ ደግሞ ምስክርነት በልመና አይሆንም። እስኪ ባካችሁ ጌታ ያደረገላችሁ ሰዎች ካላችሁ እስኪ ለጌታ ክብር ኑና ውጡ፣ ኑና ውጡና መስክሩ፣ ባካችሁ አይዟችሁ አትሏቸውም እንደነዚህ አይነት ሰዎች። ለምንድን ነው ብላችሁ ስትሉ ምስክሮቹ አለ፣ ድንቆቹ ምስክሮቹ ናቸውና አለ። ስለዚህ ምንድን ነው የእግዚአብሔርን ተአምራት፣ ሰው ከእግዚአብሔር ተአምራት ከተደረገለት እኔ እላችኋለሁ ሰው ዝም ሊል አይችልም። ዝም ሊል አይችልም። በእግዚአብሔር የተነካ ሰው ዝም ማለት አይችልም። መጽሐፍ ቅዱስ የሚለው ይህንን ነው። ክብር ለጌታ ይሁን። ስለዚህ እንደነዚህ አይነት culture ኦች ይኖራሉ ማለት ነው። እዚህ የእምነት መርህ በሚሰራበት ቦታ ላይ፣ confession የተለያየ አይነት ነገር በሚደረግበት እውነት ቦታ ላይ ተአምራቶች ይኖራሉ። Freedom አለ። ሰዎች easily ምን ያደርጋሉ? Enjoy ያደርጋሉ። የእግዚአብሔር ቃል simply ምን ያደርግላቸዋል? ይሰራላቸዋል። ለምንድን ነው ብለን ስንል because እምነት ደግሞ እንዲሰራ የሚያደርግ የራሱ የሆነ መንፈሳዊ መርሆች እንዳሉት ስላወቁና ስለተረዱ፣ ማወቅና መረዳት ብቻ አይደለም፣ በህይወት ምልልሳቸው experience ስላደረጉት ለነዛ ሰዎች unconsciously ምን ያደርጋሉ? የእግዚአብሔር ቃል እንዲሰራላቸው ያደርጋሉ ማለት ነው። ክብር ለጌታ ይሁን። ልክ እንደዚሁ በሶስተኛ ዛሬ address ማድረግ የምፈልገው ነገር ምንድን ነው? በሶስተኛ ደረጃ ይሄ የእግዚአብሔር ሰው ማልዶናልዶ ምን አለ? በክብሩ ማገልገል ብሎ ሲናገር እናያለን። ወይ ደግሞ በ glory ው፣ በእግዚአብሔር ክብር፣ በእግዚአብሔር መገኘት፣ በእግዚአብሔር ሕልውና ምን ማድረግ? ማገልገል። ልክ ያ ሰው በጸጋ ሲያገለግል እርሱ እንዳገለገለ የእምነት መርሆችን ሲያሰራና በእምነት መርሆች ሲንቀሳቀስ የእግዚአብሔር ተአምራት እንደተገለጠ ሁሉ ልክ ክብሩ ደግሞ በክብሩ ማገልገል ስንጀምር የእግዚአብሔር ክብር ጉባኤያችንን invade ሲያደርግ፣ ያንን ስፍራ invade ሲያደርግ ሰው ሳይሆን ከዛ በኋላ ማገልገል የሚጀምረው ራሱ እግዚአብሔር ይሆናል። እዛ ቦታ ተጭኖ ሳይሆን ሰው የሚፈወሰው፣ ሰው ቁጭ ባለበት ቦታ ላይ ያ የፈውስ atmosphere፣ የ miracle atmosphere በዛ ስፍራ ላይ ስለሚኖር እግዚአብሔር simply ሰዎች በተቀመጡበት ስፍራ ተአምራት ማድረግ ይጀምራል ማለት ነው። ለምንድን ነው ብለን ስንል that is the dimension of glory። ያ የክብር dimension ነው። ክብሩ manifest ሲያደርግ፣ Christ manifest ሲያደርግ፣ Holy Spirit በዛ ጉባኤ መካከል move ማድረግ ሲጀምር፣ ጸጋው አይደለም ያልኳችሁ። I'm not talking about principle of faith። እነዚህ ሁሉ አስፈላጊ ናቸው። እያወራን ያለነው ግን ምንድን ነው ብለን ስንል የላቀውና የተሻለውን dimension ነው እያወራን ያለነው። ስለዚህ ምንድን ነው ብሎ ሲናገር ይሄ ሰውዬ፣ ይሄ እግዚአብሔር ሰው ሐዋርያው ማልዶናልዶ ሲናገር ያለው ነገር ምንድን ነው? ነገር ግን glory ው እንዲሰራ ሰዎች ምን ያስፈልጋቸዋል ብሎ ሲናገር consecrated የሆነ life ያስፈልጋቸዋል። Consecrated የሆነ፣ ኃጢአትን ምን የማያደርግ፣ tolerate የማያደርግ። ሰዎች mistake ሊሰሩ ይችላሉ፣ ኃጢአት ሊያደርጉ ይችላሉ፣ የተለያየ አይነት ነገር ውስጥ ግን ወዲያው ምን repentant፣ በንስሐ ወደ እግዚአብሔር የሚመልስ ልቦና ያላቸው፣ እንደነዚህ አይነት ልብ ያላቸው ሰዎች በእግዚአብሔር ፊት የእግዚአብሔር ምሕረት፣ የእግዚአብሔርን ይቅርታ የሚቀበሉና ከእንደዚህ አይነት ከአመፅና ከተለያየ ነገር የሚርቁ ሰዎች naturally የእግዚአብሔርን መንፈስ ምን የሚያደርገው፣ የእግዚአብሔርን መንፈስ attract የሚያደርገው atmosphere ይሆናል። ያ ሰው እግዚአብሔርን በመፍራት፣ በጽድቅ፣ በቅድስና፣ በንጽህና በሚመላለስበት ጊዜ ያ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት በዛ ሰው ሕይወት ውስጥ ምን ማድረግ ይጀምራል? Manifest ማድረግ ይጀምራል። ለምንድን ነው ብለን ስንል ምክንያቱም የመንፈስ ቅዱስ አንዱ ስሙ መንፈስ ቅዱስ ነው። መንፈስ ቅዱስ ስሙ አይደለም። That is who he is, his character ነው። የእሱ ንጽህና፣ purity፣ uniqueness፣ አቻ አልባነት፣ አቻ አልባነቱን ምን የሚያደርግ፣ የሚያሳይ ነው። ስለዚህ holiness ን ምን የሚያደርግ፣ promote የሚያደርግ፣ purity ን promote የሚያደርግ ነው። ምንድን ነው ብለን ስንል አመፅ፣ ኃጢአትና አገልግሎት፣ ኃጢአትና መንፈስ ቅዱስ፣ ኃጢአትና ቅባት አንድ ላይ አይሄዱም። No፣ አይሄዱም። ምን ያደርጋል ብለን ስንል spiritual sensitiveness ኣችንን affect ያደርጋል። አመፅ፣ አለመታዘዝ ለእግዚአብሔር መንፈስ ያለንን sensitivity through time ምን ያደርግብናል? Affect ያደርግብናል። ከዛ በኋላ ምን እንሆናለን? Normalize እናደርገዋለን። ነገሮችን normalize እና ምንድን ነው በአማርኛ ማመቻመች እንጀምራለን። በእንደነዚህ አይነት አውድ ውስጥ የእግዚአብሔር መንፈስ በክብሩ ልክ ሊገለጥ በሚገባው በጸጋው ሊገለጥ ይችላል። Of course ጸጋው free gift ነው። የማንንም ብቃት፣ የማንንም perfection ምን ብሎ ጠብቆ የሚሰጥ አይደለም። ስለዚህ ከዛ አንጻር ይሄ የእግዚአብሔር ሰው ሲናገር በእንደነዚህ አይነት ጊዜ ላይ በተለይ ረጅም የሆነ ጊዜን consecrated የሆነን፣ ለምሳሌ አንዳንድ የእግዚአብሔር ሰዎችን ስትመለከቱ እንዴት ነው mighty የሆነ የእግዚአብሔር ክንድ በሕይወታቸው የሚሰራው ብለን እንጠይቃለን። አንዳንድ የእግዚአብሔር ሰዎችን እግዚአብሔር እድሉ አጋጥሞኝ ሄጄም ለማየት የቻልኳቸው ሰዎች አሉ። ብዙ ጊዜ እኛ copy paste ማድረግ የምንፈልገው አለባበሳቸውን፣ አነጋገራቸውን፣ የእጃቸውን አጣጣል፣ እንቅስቃሴያቸውን፣ ይሄ tone ኣቸው ምናምን ሊሆን ይችላል። No፣ እነሱ ያ አይደለም። አንዳንዶቹ ምን አይነት ነገር sacrifice አድርገዋል? Totally ማህበራዊ የሆነ ግንኙነታቸውን sacrifice አድርገው፣ ራሳቸውን isolate አድርገው ለእግዚአብሔር ሐሳብና ዓላማ ብቻ ምን ያደረጉ የሰጡ ሰዎች አሉ። ስለዚህ በዛ ልክ ነው የእግዚአብሔር መንፈስ በሕይወታቸው ምን የሚያደርገው፣ የሚገለጠው፣ የሚሰራው።
ክብሩ በህይወታቸው የሚሰራው። ክብር ለጌታ ይሁን። አሁንም ልለው የምፈልገው ነገር ምንድን ነው ብለን ስንል፣ ልለው የምፈልገው የእግዚአብሔር መንፈስ በህይወታችን ህልውናው ያለመከልከል እየጨመረ እንዲሄድ ሊያደርግ የሚችልን ነገር ምን ማድረግ አለብን? Seek ማድረግ መቻል አለብን። Consecrated የሆነ life፣ ለመንፈስ ቅዱስ የተለየ፣ ለእግዚአብሔር ሐሳብ የተለየ፣ ለእግዚአብሔር ዓላማ የተለየን ህይወት መምራት እንድንችል ያንን grace የእግዚአብሔር መንፈስ እንዲሰጠን መጠየቅ መቻል አለብን። I want to live for you። በሰጠኝ ህይወት አንተን አክብሬ ማለፍ እፈልጋለሁ። በሰጠኝ ህይወት አንተ በህይወቴ በክብርህ ሙላት ተገልጠህ ማየት እፈልጋለሁ ብለን የምንልበትን ያንን ነገር መፈለግ መቻል አለብን። ዛሬ የተለያዩ አይነት ነገሮች በቤተ ክርስቲያን ላይ ይነገራሉ። በጸጋ በሚያገለግሉ ሰዎች ዙሪያ ይነገራሉ። ዋናውና ትልቁ ነገር ቅድም ይሄ የእግዚአብሔር ሰው አይናችንን ያበራበት እውነት ይሄንን ሲናገር ነው። በጣም ምን ያደረገ amaze ያደረገኝ ጥያቄዎች ነበሩ። How come እንዲህ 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 እየተባለ እንዴት ነው የእግዚአብሔር መንፈስ በዚህ አይነት ልኩ የሚሰራው ብለን ስንል፣ ሃሌሉያ፣ you see፣ እሱ ምን ስለሆነ በመጥራቱና በጸጋ ስጦታው የሚጸጸት አምላክ አይደለም። እዚህ ከዛ የተነሳ እግዚአብሔር ለሕዝቡ ካለው ፍቅር፣ እግዚአብሔር ለሕዝቡ ካለው ርኅራሄ፣ እግዚአብሔር ለሕዝቡ ካለው ሕዝቡን ለመባረክ ካለው ጉጉት፣ ለመፈወስ ካለው ጉጉት እንደዛ አይነት demonstration ኖች ምን ሊያደርጉ ይችላል? Manifest ሊያደርጉ ይችላሉ። ነገር ግን እግዚአብሔር ከህይወታችን ስርዓት ጋር ግን ተስማምቷል ማለት አይደለም። ተስማምቷል ማለት አይደለም። ክብር ለጌታ ይሁን። መጽሐፍ ቅዱሳችሁን ስትመለከቱ የምታዩት ነገር አለ አይደለ? የእስራኤል ልጆች ከግብፅ በወጡ ጊዜ ሙሴን ምን አሉት? በምድረ በዳ ሲሄዱ የውሃ ጥማት አጋጠማቸውና አንድ ነገር አሉ። ምንድን ነው ያሉት ሙሴን? አንተና እግዚአብሔር በዚህ ምድረ በዳ አውጥታችሁ በውሃ ጥም ልትገሉን ነው ብለው የተለያየ ነገር ባለው ጊዜ እግዚአብሔር አንድ ነገር አለው። ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ሙሴን ምን አለው? ሂድና አለው። ምን አለው? አለቱን በበትር ምን በለው አለው? ምታው አለው። አለቱን በበትር መታው። እግዚአብሔር እንደተናገረው አለቱን በበትር ሲመታው ከአለቱ ውስጥ ውሃ ምን አረገ? ወጣ። ያ የእስራኤል ሕዝብ ተአምራት አየ። Need ኡ ምን ለጥያቄውና ለእንቆቅልሹ መልስ መጣለት። ውሃ ጠጣ። ምን አለ? ከትንሽ ጊዜያት በኋላ ደግሞ the same thing happen አደረገ። አሁንም ህዝቡ ወደ እግዚአብሔር ወደ ሙሴ ጮኸ። ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር መጣና ሙሴን ምን አለው? አሁን ደግሞ ሂድና አለቱን ምን በለው አለው? ተናገረው አለው። አለቱን ተናገረው ሲል በሁለተኛ ሙሴም መጽሐፍ የእግዚአብሔር ቃል ሲነግረን ሙሴም ሄዶ አለቱን በበትር ለሁለተኛ ጊዜ መታው ብሎ ምን ያደርገናል? ይነግረናል። አለቱ ውሃ ወጣ። አለቱ ውሃ ወጣ። ነገር ግን በእግዚአብሔርና በሙሴ መካከል ግን ችግር ተፈጠረ። ህዝቡ ከጥማቱ ረክቷል። ህዝቡ ከረሃቡ ረክቷል። ህዝቡ ከረሃቡ ረክቷል። ግን ምንድን ነው ብለን ስንመለከት እግዚአብሔር ግን ምን አለው? በህዝቤ ፊት ልትቀድሰኝ አልፈለግክምና አለው። ወደ ተስፋይቱ ምድር ምን አትልም አትገባም የሚልን ነገር ሲናገረው እናያለን። You see፣ ስለዚህ መልስ ብቻውን በቂ አይደለም። Manifestation ብቻውን በቂ አይደለም። መጽሐፍ ቅዱሳችንን ስንመለከት የምናያቸው ነገሮች ብዙ ተመሳሳይ የሆኑ ታሪኮችን ከመጽሐፍ ቅዱስ ማንሳት ይቻላል። ከጊዜ አንጻር ግን ይሄንን ብቻ ማለት ፈልጋለሁ። ስለዚህ ይሄ የእግዚአብሔር ሰው ሲናገር holiness ን or ቅድስናን፣ ለእግዚአብሔር መንፈስ መለየትን፣ purity ን ምን በምናደርግበት ሰዓት፣ በህይወታችን promote በምናደርግበት፣ ያንን seek በምናደርግበት ጊዜ steady የሆነ የማይቆራረጥ የጸሎት ህይወትን፣ የጸሎት መሰዊያን build የምናደርግና ከእግዚአብሔር መንፈስ ጋር fellowship የምናደርግ፣ ህብረት የምናደርግ ከሆነ፣ በበቂ ሁኔታ ህብረት የምናደርግ ከሆነ፣ ያ ህብረት ማድረጋችን ምን እንድንሆን ያደርገናል ማለት ነው። የእግዚአብሔር መንፈስ ያለ መከልከል በህይወታችን እንዲገለጥና እንዲሰራ የሚያደርገው አውድ በህይወታችን ይገለጣል። ክብር ለጌታ ይሁን። ስለዚህ እንግዲህ እስካሁን እየተነጋገርን ያለነው ነገር ምንድን ነው? እነዚህ basic የሆኑ ነገሮችን ነው እያወራን ያለ ነው። እንግዲህ መንፈስ ቅዱስ በህይወታችን ላይ በሙላት እንዲሰራ፣ በሙላት እንዲሰራ ብለን ስንል እያወራን ያለነው ምንድን ነው? As a person recognize አድርገነው ከእርሱ ጋር ህብረት እያደረግን፣ ከእርሱ ጋር እየወጣን እየገባን፣ ህልውናውና መገኘቱ ከእኛ አልፎ በጉባኤያችን ላይ፣ ከእኛ አልፎ፣ ሃሌሉያ፣ ከእኛ አልፎ በምድራችን ላይ እንዲገለጥ ለእግዚአብሔር መንፈስ acknowledgement መስጠት መቻል አለብን። ያ ነው የመንፈስ ቅዱስ መምጣት፣ የመንፈስ ቅዱስ መገለጥ ነው። የመንፈስ ቅዱስ መገለጥ ነው ተአምራት እንዲሆንና እንዲገለጥ የሚያደርገው። ሃሌሉያ። እንግዲህ ይሄንን ያክል በዚህ ዙሪያ ከተነጋገርን ደግሜ ልላችሁ ላሳስባችሁ የምፈልገው ነገር ምንድን ነው ብለን ስንል መንፈስ ቅዱስ የሚሰራባቸውን አውዶች እያወራን በነበርንባቸው በእነዚህ አውዶች ውስጥ ለመንፈስ ቅዱስ conducive የሆነ environment ን create ለማድረግ፣ ሃሌሉያ፣ create ለማድረግ ለምሳሌ አንዳንድ worship ኦች አሉ፣ አምልኮዎች አሉ። የእግዚአብሔር መንፈስ presence ምን የሚያደርጉ፣ ignite የሚያደርጉ፣ Christ acknowledge በሚደረግበት፣ ክርስቶስ lift up በሚደረግበት፣ የመስቀሉ ስራ lift up በሚደረግበት ጊዜ ላይ the whole attention of heaven በዛ ስፍራ ላይ ምን ያደርጋል ይሆናል። Holy Spirit በዛ ጉባኤ መካከል move ለማድረግ በጣም ቀላል ይሆነዋል ማለት ነው። You see, መንፈስ ቅዱስ የኛ የጠፋብን ዕቃ አፈላላጊ አይደለም። እርሱ የክርስቶስ እንደራሴ ነው። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በእኛ ትውልድ በእኛ ዘመን መካከል ተፈጻሚ እንዲሆን ለማድረግ የሚሰራ እንደሆነ ማወቅ መቻል አለብን። ክብር ለጌታ ይሁን። እንግዲህ ይሄንን ብዬ ካልኩኝ እንደነዚህ አይነት አምልኮች፣ እንደነዚህ አይነት worship ኦች የሚጸልዩ፣ ጌታን የሚፈሩ፣ የጌታን ፊት የሚፈልጉ። ለዚህ ነው ዳዊት ሲናገር እግዚአብሔርን ፈልጉት በሕይወት ትኖራላችሁ ትጸኑማላችሁ፣ ፊታችሁም ደግሞ ምን አይልም አለ፣ አያፍርም አለ። እግዚአብሔርን ፈልጉት በሕይወት ትኖራላችሁ፣ በሕይወት ትኖራላችሁ ትጸኑማላችሁ፣ ፊታችሁም አያፍርም ብሎ የሚናገረው። እግዚአብሔርን መፈለግ ወገኖች ሆይ በሕይወት ያኖራል። እግዚአብሔር የሚሰጠውን አይደለም ያለው፣ እግዚአብሔርን ፈልጉት በሕይወት ትኖራላችሁ። ስለዚህ እግዚአብሔር የሚፈለግ አምላክ ነው። አንዱ የክርስቲያን የጤናማነቱ መገለጫና መታያ ምንድን ነው ብለን ስንል እግዚአብሔርን መፈለግ። እግዚአብሔርን የምንፈልገው ስለጠፋብንና ስለተሰወረብን አይደለም። No፣ እግዚአብሔርን መፈለግ የአንድ አማኝ የአንድ ክርስቲያን የህይወት ስርዓቱ ነው። የህይወት ስርዓቱ ነው። አንድ እግዚአብሔር ሰው ሲናገር ምን አለ? እርሱን አለ ህብረት እያደረጋችሁ እየሰማችሁት አትጠግቡም አለ። እያወራችሁ አትረኩም አለ። መንፈስ ቅዱስ እያወራችሁ እየተናገራችሁ አሁንም ረክታችሁ ከእንደገና ትራቡታላችሁ አለ። ከእንደገና እየረካችሁ ትራቡታላችሁ አለ። ለምንድን ነው ብለን ስንል we are designed for that። ለዛ አይነት ነገር ነው designed የተደረግነው። ለክብሩ ነው designed የተደረግነው። እግዚአብሔር የፈለገን፣ እግዚአብሔር የመረጠን ከእርሱ ጋር ህብረት እንድናደርግና የክብሩ ተካፋዮችና የክብሩ ወራሾች እንድንሆን በመፈለጉ ነው። ክብር ለጌታ ይሁን። እንግዲህ በድጋሚ መንፈስ ቅዱስ ማን ነው የሚለውን እውነት ከማየታችን በፊት እነዚህ መሰረታዊ የሆኑ ነገሮችን በእነዚህ በነበሩኝ ጥቂት ደቂቃዎች ማስተላለፍ ሞክሬያለሁኝ። ደግሞ እኔ እንደዚህ ያልኳቸው ብቻ አይደል። አንዳንዶቻችሁ በልምዳችሁ፣ አንዳንዶቻችሁ ከመንፈስ ቅዱስ ጋር ባላችሁ deep የሆነ intimacy ውስጥ የተለያየ አይነት ነገር የተማራችሁ የተረዳችሁ ሰዎች ልትኖሩ ትችላላችሁ። ሃሌሉያ። Simply እነዚህን ነገሮች ተናገርንና ለመንፈስ ቅዱስ conducive የሆነ environment ን እንዴት መፍጠር እንችላለን የሚለውን ነገር ከማቅረብ እና ይህንን እውነት ከመስጠት አንጻር ይህንን ብያለሁኝ። በድጋሚ እኔ መጋቢ ሳምሶን ሙልጌታ ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት ስለ መንፈስ ቅዱስ እየተማርን ያለውን እውነት በድጋሚ በሚቀጥለውም ክፍል እንቀጥላለን። አምናለሁኝ ይህንን ትምህርት ስትማሩና ይህንን እውነት ተምራችሁ ስትጨርሱ እግዚአብሔር በሕይወታችሁ ወደ ሌላ dimension፣ ወደ ሌላ ክብር እንደሚወስዳችሁ አምናለሁኝ።
ክብር ለጌታ ይሁን። ምክንያቱም እየተማርን ያለነው ስለ አንዱና ድንቅ ስለሆነው ከአብ ዘንድ ስለተሰጠን ድንቅ ስጦታ ስለ መንፈስ ቅዱስ ነውና መንፈስ ቅዱስ ደግሞ ራሱን unveil እና reveal ያደርግልናል። ሃሌሉያ። ጌታ ኢየሱስ ክርስቶስ በድጋሚ ባርካችሁ። ተባረኩ። ሻሎም።